እንዴት ናችሁ? እንዴት ዋላችሁ? በዛሬው ዝግጅታችን አንድ በጣም የሚዘገንን የወርቅ ማዕድን ማውጫ ስፍራ እሱ ልናካፍላችሁ ነው። በዓለም ላይ የደም ወርቅ ነው የሚባለው፣ በፔሩ የሚገኝ ነውና በጣም ዘግናኝ የሆኑ መገለጫዎች አሉት እና አስተማሪም ስለሆነ ይሄን ዝግጅት አሪፍ ነው፣ አዳምጡት። ግን እጅግ ከሰብአዊነት ጋር የተፋታ በመሆኑ ቦታዋም በላሪ ኮናዳ ትባላለች። ይህ የፔሩ አንዲስ ልብ ነው። ውበት፣ ግርማ ሞገስ እና ሲኦል አብረው የተጋቡበት፣ ከባህር ወለል በላይ ከ5 ኪሎ ሜትር በላይ ከፍታ ላይ ተንጠላጥላ የምትገኝ ከተማ። ንጹሕ አየርና ግልጽ ሰማይ ሊኖራት ይገባል። ነገር ግን እዚህ ያለው አየር በመርዝ የተሞላ ነው። ሰማዩም በደም የተሸፈነ ነው። ይቺ ላሪኮናዳ ነች። የሰይጣን ገነት እየተባለ የሚጠራበት ቦታ፣ የዓለማችን ከፍተኛው ሕገወጥና መርዛማ የወርቅ ማዕድን ማውጫ፣ የሰው ልጅ ክብር የሚሞትበት፣ ተስፋም የሚሸጥበት መሬት፣ ከ50,000 በላይ ሰዎች የሚኖሩባት፣ በወንጀል ቡድን የምትተዳደር፣ ሰብአዊ መብቶች የሚል ቃል ትርጉም የለሽ የሆነባት ከተማ፣ እጅግ ዘግናኝ ከተማ። የላሪኮናዳ የጂኦግራፊ ከፍታ ልክ እንደ ሞራል ጥልቀቷ አስደንጋጭ ነው። ከ5000 እስከ 5400 ሜትር ነው። አየሩ በጣም ቀጭን ነው። ነገር ግን ከኦክስጅን እጥረት የበለጠ ገዳይ የሆነ ነገር በላሪኮናዳ ይገኛል። ይህም ሜርኩሪ ነው። እያንዳንዱን የትንፋሽ ስርዓት፣ የነርቭ ስርዓት፣ የማስታወስ ችሎታን፣ የሰውነት እንቅስቃሴን ቀስ በቀስ የሚበክል መርዝ ነው። አንድ የማዕድን ቆፋሪ አማካይ የሕይወት ዘመኑ በላሪኮናዳ ከ30 እስከ 35 ዓመት ነው። የፔሩ አጠቃላይ አማካይ የሕይወት ዘመን ግማሽ ያህል ማለት ነው። እዚህ ሕይወት በዋጋ ተሽጧል። የሰው ሕይወት ዋጋ የለውም። ጥሬ ወርቅ ግን የሁሉ ነገር ንጉሥ ነው። የቧንቧ ውሃ የለም፣ የፍሳሽ ማስወገጃ የለም፣ ሕግና ስርዓት የለም። ላሪኮናዳ ትልቅ ክፍት የቆሻሻ መጣያ ቦታ ትመስላለች። በወንጀለኛ ቡድኖች የምትገዛ፣ በሽብር የተሞላች ከተማ ነች። ማንም ሰው ወደዚህ ሲኦል በአካል አይገደድም። ነገር ግን ድህነትና ስግብግብነት ከየትኛውም ሰንሰለት የበለጠ ጠንካራ ማሰሪያዎች ናቸው። የማይሞተው የሀብት ህልም፣ ወርቅ ሮሽ። የማዕድን ቆፋሪዎቹ የሚበዘበዙበት ስርዓት ካቾሪዮ በመባል ይታወቃል። ለ29 ቀናት በነፃ ይሠራሉ። በ30ኛው ቀን ብቻ ከመሬት ያወጡትን የድንጋይ መጠን ለራሳቸው መውሰድ ይችላሉ። አንዳንዴ በወር እስከ 1000 ሶል የፔሩ ወይም 320 የአሜሪካ ዶላር ያገኛሉ። ብዙውን ጊዜ ምንም አያገኙ። ይህ የአንዲስ የእብደት ስርዓት ነው። በትልቅ ሀብት የማግኘት ቅዠት፣ የሕይወት ዘመን ለሁለት የሚከፈልበት ጨዋታ። አሸናፊዎቹ እምብዛም የሉ። ብርቅዬ ዕድለኛ ሰው ወርቅ ቢያገኝ እንኳን ይዘረፋል፣ ይገደላል። ማንም አይመረምረውም። አስክሬኖቹ በቆሻሻ ክምር ላይ ይጣላሉ። ሌላ የጠፋ ማዕድን ቆፋሪ ካለ ፈላጊ የለውም። እዚህ የጥንካሬ ሕግ ይገዛል፣ ማፊያ ይገዛል፣ ፖሊስ በሽርክና ይሠራል። ግድያዎች፣ የሕፃናት ዝሙት አዳሪነት፣ የሰዎችና የአደንዛዥ እጽ ዝውውር የዕለት ተዕለት ተግባር ናቸው። ፍቅር የለም፣ ስነ ምግባር የለም። ልጆች ወደ ሞት የሚላኩት በራሳቸው ወላጆች ነው። ሴቶች ወደ ማዕድን ማውጫ አይገቡም። በአጉል እምነት እንደ መጥፎ ዕድል ተቆጥረዋል። ይልቁንም ወርቅ ሊኖራቸው የሚችሉ የተጣሉ ድንጋዮችን ይሰበስባሉ፣ ያጸዳሉ፣ ምግብ ያበስላሉ እና ወንዶችን ይጠብቃሉ። በአንድ መንገድ ሳይሆን በብዙ መንገድ ይበዘበዛሉ። ይህ ወርቅ የደም ወርቅ ነው። እንደ የደም አልማዞች ሁሉ በስቃይ፣ በመርዝና በሞት የተገኘ። የዓለም ትልልቅ የወርቅ ኩባንያዎች ወደዚያ አይመጡ፣ አይፈቀድላቸው። ግን ይህን የደም ወርቅ ይገዛሉ። ከዚህ ወራጅ ርቀው ምንጩ የማይታወቅ ማንነት የሌለው ወርቅ። ዱባይ፣ ስዊዘርላንድ፣ ትልቁ የዓለም የንግድ ማዕከላት ይህንን ደም አፍሳሽ ምርት ለመቀበል ሁሌም ዝግጁ ናቸው። ማንም ሰው ወንጀሉን መከታተል እንዳይችል ተደርጎ የተዘረጋ ነው። ላሪኮናዳ በምድር ላይ ካሉ እጅግ አሰቃቂ ቦታዎች አንዱ፣ ነገር ግን ለአብዛኛው ዓለም የማትታይ ነች። እኛ በምቾት ዓለም ውስጥ ተቀምጠን የማንነቱን ምንጭ የማናውቀው የወርቅ ጌጥ ስንለብስ፣ ይህች ከተማ በዝምታ ትሞታለች፣ በሜርኩሪ ትተነፍሳለች፣ ሕልሟንም ቀብራለች። የዓለም ዝምታ ለላሪኮናዳ ደም ወርቅ ትክክለኛውን ዋጋ እንድንከፍል ያደርገናል። ላሪኮናዳ የሰይጣን ገነት።